ባለፉት የለውጥ ዓመታት የነዋሪዎችን ጥያቄ የመለሱ በርካታ የሰው ተኮር የልማት ስራዎች ተሰርተው ለአገልግሎት በቅተዋል። ከተከናወኑ የሰው ተኮር የልማት ስራዎች የተማሪዎች ምገባ፣ የተስፋ ብርሃን የምገባ ማዕከላትና የቤት እድሳት ተጠቃሽ ናቸው። እነዚህ ተግባራትም የበርካታ ዜጎችን እንባ በማበስ የደስታ ምንጭ ሆነዋል። የነገ ሀገር ተረካቢ ትውልድ ለመገንባት ከትምህርት ቤት ይጀምራልና ይህንኑ ግምት ውስጥ በማስገባትም በትምህርት ቤቶች ላይ ከተማ አስተዳደሩ ትልቅ ኢንቨስትመንት እያፈሰሰ ይገኛል። በምግብ እጦት ምክንያት ከትምህርት ቤት የሚቀሩ፣ በትምህርት ቤት ቢገኙም እንኳ ትምህርታቸውን በአግባቡ እንዳይከታተሉ ያደረገው ችግር መቅረፍንና የትምህርት ጥራትን ማረጋገጥ ዓላማ አድርጎ የተማሪዎች ምገባ አንዱ የከተማ አስተዳደሩ ያለፉት የለውጥ ዓመታት የትኩረት መስክ ሆኗል።
ከ891 ሺህ በላይ ተማሪዎች በቀን ሁለት ጊዜ ምገባ ያገኛሉ። ዩኒፎርም በየዓመቱ ይቀርብላቸዋል። የትምህርት ቁሳቁስ ከመንግስት ካዝና ወጥቶ ተገዝቶ ለተማሪዎቻችን ይሰጣል። ዓለም አቀፍ እውቅና ያገኘንበት ለሌሎች ዓለም ሀገሮች ትምህርት የሆነች ከተማ ነች ማለት ነው።
መርሃ ግብሩ መጠነ ማቋረጥን በማስቀረት ተማሪዎች ትምህርታቸውን በንቃት እንዲከታተሉና የተሻለ ውጤት እንዲያስመዘግቡም ከፍተኛ አበርክቶ አድርጓል።
በጣም ብዙ ልጆች በረሃብ ምክንያት ይወድቁ ነበር። አሁን ግን በቃ ትምህርታቸውንም በቃ ስለ ምግብ አያስቡም። ትምህርታቸውን በአግባብ ይከታተላሉ።
ምገባ ከመጀመሩ በፊት የየቤተሰቡ የኢኮኖሚ አቅም ተመሳሳይ አይደለም እና በዝቅተኛ ኢኮኖሚ ደረጃ ያላቸው ቤተሰቦች ልጆቻቸውን ሁል ቀን ምሳቃ አድርገው ላይልኩ ይችላሉ እና ተማሪዎቹ ምሳቃ ሳይቋጠርላቸው ከመጡ በኋላ የሀሳብ መበታተን ይኖራል። ምግብ ካልበሉ ትኩረት አድርገው ትምህርታቸውን መከታተል አይችሉም። ነገር ግን ምገባ ከተጀመረ በኋላ እዚህም ስለሚበሉ ትኩረት እያደረጉ ትምህርታቸውን በአግባቡ ይከታተላሉ።
ከዚህ በፊት ምገባ ሳይኖርና አሁን ምገባ እያለም ሁለቱም ጋር ስለነበርኩኝ ምገባ ከመምጣቱ በፊት ተማሪዎች ለማስተማር በጣም ከባድ ነበረ። እርቧቸው የሚወድቁ ተማሪዎች ነበሩብን። ማለት ብዙዎቹ ምሳ ሳይዙ የሚመጡ ነበሩ። በትምህርት አቀባበላቸው ይደክማቸዋል። ያው ከቤት የማይቋጠርላቸው አለ። አንድ ምሳ እቃ ለሶስት ለአራት የሚበሉበት ሁኔታ ነበር። አሁን ግን ከዛ በኋላ ያለው በትምህርታቸው በ physical ማለት በሰውነታቸውም በጣም ለውጥ ነው ያለው።
መርሃ ግብሩ ልጆቻቸውን በአግባቡ ለመመገብ አቅም የሌላቸው ወላጆች ጭንቀት ከማስወገድ ባለፈም ምግብ በማዘጋጀትና በማቅረብ ተግባር ለተሰማሩ መጋቢ እናቶችም የስራ ዕድል ፈጥሯል።
ጥበቃነት ተቀጥሬ ልጄ ወዴት አዳር በሚሆን ጊዜ እንዴት ላርግ? የት ላስተኛው? የት ሊደር? ባዶ ቤት ጥዬው ሊሄድ ነው? እንዴት ላርግ? በጣም ተጨነቁ። ምሳ ቋጥራለሁ ከዛችሁ፣ የቤት ኪራይ እከፍላለሁ ከዛችሁ፣ እንዴት ላርግ? ጨንቆኝ ነበረ። ግን ይህን ስራ በመፈጠሩ በጣም ነው በጣም ነው ማመሰግነው።
ሌላው ከተማ አስተዳደሩ ያቋቋማቸው የተስፋ ብርሃን የምገባ ማዕከላትም ባለፉት የለውጥ ዓመታት ከተከናወኑ ተግባራት ቀዳሚውን ሰውን ማዕከል ያደረገ ስራ ነው። በቀን አንዴ መመገብ የማይችሉ ኑሯቸውን በልመና የሚመሩ ዜጎችን ትኩረት አድርጎ በቀን አንዴ ንጹሕና ትኩስ ምግብ እያቀረበ የሚገኘው የተስፋ ብርሃን የምገባ ማዕከላት ቁጥር 22 ማድረስ ተችሏል።
ሄጄ ምግብ አመጣለሁ፣ ለልጄም አበላታለሁ፣ እኔም እቀምሳለሁኝ።
እግዚአብሔር ለሁሉም ነገር ይቅደም። እግዚአብሔር ሰርቶልናል። ከእግዚአብሔር በታች ደግሞ መንግስታችን ይህንን ሁሉ ነገር አስቦን ይህንን የመሰለ ምግብ አቅርቦልናል። በጣም ደስ ብሎናል። በጣም በጣም የሚገርም ነገር ነው። በጣም አመሰግናለሁ።
በለውጥ ዓመታቱ በአስር ሺዎች የሚቆጠሩ የአቅመ ደካማ ቤቶች ታድሰዋል። ይህ ተግባርም የበርካታ አቅመ ደካሞችን የሰቀቀን ሕይወት በአዲስ መልክ ቀይሯል። የአኗኗር ዘይቤን አዘምኗል።
በጣም ነው ደስ ያለኝ። ሀገራችንን ሰላም አድርጎ ዘመናቸውን እንዲባረክ ሀገራችንን ሰላም ያርግልን፣ መንግስታችንንም ሰላም ያርግልን ብዬ ነው የምለምነው። እኔ በቃ በጣም እኔ ከሞትኩበት እኔ ከወደኩ ቦታ ነው የተነሳሁት። እኔ በጣም ነው እኔ ቃላት ያጥረኛል።
ህይወታችን ተለወጠ። የት እንደርሳለን በማለት 19 ዓመት ልጆች ወልደን አድርሰንበታል። አሁን ደግሞ ያው እዚህ መጣን። ደስታ ነው የሚሰማኝ እኔ በራሴ ማለት ነው። ከተማውን ለዚህ ላበቃን በስንት ልፋት ለዚህ ላበቃን ምስጋናዬን አቀርባለሁ። ከዛ ስቃይ አውጥቶ ይሄን የመሰለ ህንፃ ሰጠን። ደስታ ነው የሚሰማኝ እኔ።